ከብሉይ ኪዳን አንድ ቃል ማንበብ ፈልጋለሁ። ትንቢተ ኢሳይያስ ምዕራፍ 62 ከቁጥር 1 ላይ ያለውን ቃል፣ ትንቢተ ኢሳይያስ ምዕራፍ 62 ከቁጥር 1 ላይ ያለውን ቃል እንደዚህ ይላል። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም። ጽድቅ እንደ ጸዳል መዳኗም እንደሚበራ ፋና እስኪወጣ ድረስ። እዚህ ቦታ የምታስገቡ ስማችሁ ነው፣ አገራችሁ ነው፣ የዘር መንዘራችሁ ስም ነው፣ የምታውቁት ስም፣ የልጆቻችሁ ስም ነው የምታስገቡት። ለዚህ ጉዳይ እግዚአብሔር ዝም እንድል አልፈልግም የምትሉት ጉዳይ ነው እዚህ ቦታ የምታስገቡት። እንደዚህ ይላል እግዚአብሔር ቃል፣ ስለ ደረጀ ዝም አልልም፣ ስለ ቤቱ ጸጥ አልልም፣ ስለ አገልግሎቱ ጸጥ አልልም፣ ስለ በላቸው ዝም አልልም፣ ስለ ቡርታ ዝም አልልም፣ ስለ አልማዝ ጸጥ አልልም። እጆቻችሁ አንድ ጊዜ እንዲያርጉት፣ እግዚአብሔር በሉት፣ ስለ እኔ በሉት፣ በሰማይ ተነስቷል በሉት፣ የእኔ ነገር በሉት፣ ከዚህ በኋላ በሉት፣ ከጭንቅላታቸው ከፍ አድርጉትና የእኔ ነገር በሉት፣ ከዚህ በኋላ በሉት፣ በላይ በሉት፣ መታየት ይጀምራል በሉት። ዛሬ እነግራችኋለሁ፣ ከዚህ ማታ ጀምሮ የእናንተ ነገር ከላይ መነበብ ይጀምራል። ከላይ መታየት ይጀምራል። ከላይ መገለጥ ይጀምራል። ዋናው ያንተ ነገር፣ ያንቺ ነገር ከዚህ ማታ ጀምሮ ይቀሰቅሰዋል። ከሰማይ አዲስ ጉብኝት ስነሳ፣ ከሰማይ አዲስ ጉብኝት ስነሳ፣ እኔ ስለ ደረጀ እስካሁን ድረስ ዝም ብያለሁ። ስለ ሳምበዲ እስካሁን ድረስ ጸጥ ብያለሁ። ከዚህ በኋላ ግን ስለ ልጄ ዝም አልልም። አንድ ሰው የራሱ ስም እያስገባ ይናገራል። ማን ያውቃል? ጌታ ስለ እኔ ዝም ብሏል የምትሉ ሰዎች፣ በዚህ ጉዳይ ጠይቄ ምላሽን አልተቀበልኩም የምትሉ ሰዎች፣ እዚህ ጉዳይ በጌታ ፊት ተግቼ የዛ ጉዳይ ላይ መልስ አልተቀበልኩም የምትሉ ሰዎች ዛሬ አዋጃለሁ። ዛሬ አዲስ ጉብኝት በቤትሽ ላይ ይሆንልሻል። አዲስ ጉብኝት ስለ ቤት ላይ እግዚአብሔር በሰማይ ይነሳል። ስለ አገልግሎቱ ዝም አልልም። ስለ ጩኸቱ ዝም አልልም። ስለ ጸሎቱ ዝም አልልም። ስለ እምባው ዝም አልልም። ስለ ፍላጎቱ ዝም አልልም። ስለ ልቡ ምሻት ዝም አልልም። እንዲህ እንዲሁም መሆን አለበት ብለው፣ እንዲህ መደረግ አለበት ብለው ለሚጮኸው ነገር ዝም አልልም። ከብዙ መከራ ያላቀቃቸውን አምላክ ጥሎ ቢሄዱም እንኳን፣ ከብዙ ጉድ የፈታላቸው አምላክ ትቶ ቢሄዱም እንኳን ስለ እነሱ የምችል አንጀት የለኝም። እንዲሁም ልጆቼ ቢመክራቸው፣ ባስተምራቸው፣ ቢገስጻቸው ባይመለሱም እንኳን እኔ ስለ ልጆቼ ዝም አልልም። ማን ያውቃል? እዚህ ጉባኤ መካከል 10 ነቢይ ጸልዮላችሁ አልፈወስ ያላችሁ ሰዎች ካላችሁ እንዲህ ይላችኋለሁ ዛሬ፣ እግዚአብሔር ስለ እናንተ ዝም አይልም። እግዚአብሔር ስለ እናንተ ከዚህ ምሽት ጀምሮ ዝም አይልም። የብዙውን ፊት እየፈለጋችሁ፣ የባለጠጋውን ፊት እየፈለጋችሁ፣ የእንትናን ፊት እየወደዳችሁ የሆነ ምላሽ ያላገኛችሁ ሰዎች፣ ሰዎችን እየጠየቃችሁ መልስ ያላገኛችሁ ሰዎች፣ ወደ ሰዎች እየቀረባችሁ ምላሽ ያልተቀበላችሁ ሰዎች፣ እግዚአብሔር ስለ እናንተ ዝም አይልም። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 ያለውን ቃል ላንብብላችሁ። ቁጥር 9፣ እናንተ ግን ይላል ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። የሚገርም ምስጢር እዚህ ቦታ ልንገራችሁ። ይህን ቃል ይነገር የነበረው ለአሕዛብ ነው።
እናንተ ቀድሞ በምን ነበራችሁ? በጨለማ ውስጥ ነበራችሁ። መዳን ያልተገባችሁ ነበራችሁ። ምክንያቱም ኢየሱስ የመጣው ለአይሁድ ነው። ወደ ገዛ ወገኖቹ መጣ፣ አልተቀበሉትም ነው የምለው። ለእኛ አይደለም ጥሪው። እኛ በጨለማ ውስጥ ነበር፣ በጥፋት ውስጥ ነበረን፣ በሞት ውስጥ ነበረን፣ መዳን ያልተገባን ነበረ። ኢየሱስ ግን ሃሌሉያ ሃሌሉያ፣ በጨለማ ውስጥ ላሉ ለኛ፣ መዳን ለማይገባን ለኛ፣ ላልተጠራን ለኛ አሁን የመዳንን በር ምን አደረገው? ከፈተልን። ስለዚህ እንዲህ ብሎ ተናገረ ጴጥሮስ፣ እናንተ ግን አለ በጨለማ ውስጥ ነበራችሁ፣ አሁን ግን አላቸው። እስቲ አሁን ግን በሉት፣ አዲሱን ሰው በሉት፣ አዲሱን ጉብኝት በሉት፣ እቀበላለሁ በሉት፣ ይሆንልኛል በሉት። ያልተገባን ሰዎች ነበረን፣ ያልተጠራን ሰዎች ነበረን። አሁን ግን ወደሚደነቅ ብርሃን፣ ሃሌሉያ። ምን አይነት ብርሃን? አጠገብ ያለው ሰው ወደ ብርሃን ገብተሃል በለው። ተናገረው፣ ወደ ብርሃን ገብተሃል በለው። ይህ ላንተ አዲስ ጉብኝት ነው በለው። እዚህ ቦታ አምስት ነገር ይናገራል። ምንድነው ካላችሁ፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ ይልና አንደኛው ዝም እንድትሉ ይላል አይደለም፣ ጸጥ እንድትሉ አይደለም። ምን ይላል? የእርሱን በጎነት እንድትነግሩ። ሃሌሉያ። አንድ ሰው ጮኾ ታድያለሁ ይለኛል። የአዲሱ ሰው ጉብኝት ወይም አዲስ ጉብኝት አንተን ሲያገኝ ዝም እንድትል አይደለም፣ እንድታወራ፣ እንድታውጅ፣ ቁጭ እንድትል አይደለም፣ እንድትሄድ። እባካችሁ ጩሁና አሜን በሉ። አጠገብ ያለው ሰው ያዝና ከዚህ በኋላማ ትሄዳለህ በለው። ከዚህ በኋላማ ታበራለህ በለው። ከዚህ በኋላማ ትናገራለህ በለው። ከዚህ በኋላማ ትተርካለህ በለው። አፍህ ተከፍቶልሃል በለው። መናገር ትጀምራለህ በለው። እባካችሁ አንድ ሰው ጮኾ አሜን ይለኛል። ከጨለማ ወደሚደነቅ ብርሃን የጠራችሁ ምን ሊያደርግ? አንደኛ የእርሱን በጎነት እንድትነግሩ። ከዛስ ምን ይላል? ምን አይነት ትውልድ? አሜን በሉኛ። እስቲ እኔ በሉት የተመረጠ ትውልድ ነኝ በሉት። እኔ ተመርጫለሁ በሉት። እናንተ ግን ሲባል ችግር አለ። አሁን ግን ሲባል የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ ሶስተኛ የንጉሥ አይደላችሁም ነበር። ይሄን አሁን የሚናገረውን አምስቱም ነገር አሁን ሶስት የተመረጠ ትውልድ፣ የእርሱን በጎነት የምትናገሩ ሰዎች፣ ለርስቱ የተለየ ትውልድ፣ ቅዱስ ካህን አይደላችሁም ነበር። አሁን ግን አዲሱ ጉብኝት መጣና ምን አደረገው? የሚያጨበጭብ አለ ወይ? የተጠራችሁ አልነበራችሁም። የእሱ በጎነት የምትናገሩ ሰዎች አልነበራችሁም። የምታወሩ ሰዎች አልነበራችሁም። በጨለማ ውስጥ ነበራችሁ። አትጨፍሩም ነበረ፣ አትዘሉም ነበረ። አሁን ግን ከጨለማ ወደሚደነቀው ብርሃን የጠራችሁ የእርሱ በጎነት እንድትነግሩ። ሃሌሉያ። የተደረገለት ይናገራል። የተደረገለት ያጨበጭብሃል። ጩሁና እኔ ተመርጫለሁ በሉት፣ በሉት። እኔ ተመርጫለሁ በሉት። እኔ ተለይቻለሁ በሉት። እኔ አዲሱ ሰው ነኝ በሉት። አዲስ ማንነትን ለብሻለሁ በሉት። አዲስ ጉብኝት አገኘኸኝ በሉት። የሚያጨበጭብ ሰው ስንት ይሆን? ለዛ ነው ለዚህ ህዝብ አለ እኔ ዝም አልልም አለ። ለዚህ ህዝብ አለ እነሱ መልካም ስለሆኑ አይደለም፣ እነሱ ጥሩ ስለሆኑ አይደለም፣ ቅኖች ስለሆኑ አይደለም።
መልካሞች ስለሆኑ አይደለም። በስራችን፣ በተግባራችን፣ በኑራችን፣ በአኗኗራችን፣ በንግግራችን ሙታን ሆነን ሳለን፣ በአኗኗር ዘይቤያችን ሞተን ሳለን፣ ተቀብረን ሳለን፣ ያልተገባን ሆነን ሳለን እሱ ወደኛ ተመለሰ። እሱ ከምሕረቱ ብዛት የተነሳ፣ ከቸርነቱ ብዛት የተነሳ የማይገባንን አሳልፎ እላችኋለሁ። ቀኝ እጅን ብድግ አድርግን እኔ አምልጫለሁ በሉ በሉት፣ ጨምራችሁ፣ አሁንም ጨምራችሁ በሉ፣ አሁንም ጨምሩና በሉ። ምን ሆናል? ከስራ የተነሳ፣ ከተግባር የተነሳ፣ ከምታደርገው መልካምነት የተነሳ፣ ከጥሩ ቁመት የተነሳ፣ ከጥሩ color የተነሳ፣ በሰዎች ዘንድ ሞገስ ስላገኘ በጨለማ ውስጥ ሆነን እያለን መጣና ና ደሬ ትፈልጋለህ። እንዲህ በሉት፣ እኔ ተመርጫለሁ በሉት፣ እኔ ተጠርቻለሁ በሉት። ከዚህ በኋላ በሉት ዝም ማለት አልችልም በሉት። እኔ እንዲህ እላችኋለሁ፣ ከዚህ በኋላ ተኝታችሁ ካላችሁበት የሚያነቃ መንፈስ ያመጣል። ተኝታችሁ ካላችሁበት መንደር፣ ቁጭ ብላችሁ ካላችሁበት መንደር የሚያነቃ መንፈስ ዛሬ ማታ ያገኛችኋል። እንዴት ብላችሁ፣ እንዴት ልጀምር፣ እንዴት ላድርግ፣ እንዴት ሊሆን ከምትሉበት መንደር ብድግ አድርጎ የሚያወጣ መንፈስ ዛሬ ማታ ያገኛችኋል። እንዲህ በሉት፣ የኔ ነገር በሉት፣ በኪሴ ገንዘብ ሳይሆን፣ በእውቀቴ ሳይሆን፣ በችሎታዬ ሳይሆን፣ በትምህርቴ ሳይሆን፣ በልኬ ሳይሆን በኢየሱስ ይሰራልኛል። የሚያምን ስንት ይሆን? በኢየሱስ ይሰራል የሚል? ስትታገሉ እናንተ ትሰራላችሁ። ስትታገሉ ስትጥሩ እናንተ ትሰራላችሁ፣ ትቸገራላችሁ። ለሱ ስትሰጡ ግን እሱ ጨርሶ ይሰጣችሁ። ነገሬ አልቆ መቀበል ትፈልጋለህ ወይስ አንተ መስራት ትፈልጋለህ? እስቲ እኔ መስራት ትፈልጋለሁ የሚል፣ የኔ ነገር እንደ እኔ መስራት ትፈልጋለሁ፣ በሱ ዘንድ ያለቀ ነገር እንዲመጣልኝ እፈልጋለሁ የምትሉ ሰዎች እዚህም እየፈራችሁ እንዲህ ትላላችሁ፣ ጌታ ይፈውሳችሁ። እየፈራችሁ ያለቀ ነገር ለመቀበል ጌታ ሆይ እኔ ያልከውን ቃል በኢየሱስም በእኔ ላይ አፍስስ፣ በህይወቴ ላይ በኢየሱስም ይሆን። እኔ በኢየሱስም ተቀብዬዋለሁ። እነግራችኋለሁ፣ ከዚህ ሰዓት ጀምሮ የእናንተ ነገር በእግዚአብሔር ዘንድ ያለቀ ሆኗል። ያለቀ ሆኗል። በኢየሱስም አልቋል። ከትግል ህይወት፣ ከጭንቅ ህይወት፣ ሯጭ የሚሮጡ ሰዎችን ታውቁታላችሁ አይደለም? ንፋሱ እስኪያልቅ ይገባችኋል አይደለም? ቀኝ እጅን ብድግ አድርግና አምላክ እግዚአብሔር እንዲህ ይላችኋለሁ፣ ከህይወታቸው የድካምን ህይወት የጭንቅን ህይወት ከህይወታቸው ዛሬ ያስወግደዋል። እንደ እግዚአብሔር ሰው ነግራችኋለሁ፣ የተነብይባችኋለሁ። አምላኬ ምስክር ነው። ከዚህ በኋላ እየመጣ የሚያስጨንቅ ነገር ከዚህ ምሽት ጀምሮ አታይህም። ወይኔ ይሄ ጉዳይ እንዴት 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 አደርጋለሁ የምትለው ነገር ስትሄድ በኢየሱስም አታገኝም። የጠራህ አምላክ እርሱ የታመነ ነው። እስከ ፍጻሜ ድረስ ሊያደርስ፣ ሊያሻግርህ፣ ሊያስመልጥ፣ ጉልበት ሊሆንልህ። እኛ በጸሎታችን እንመካለን። አረ ዛሬ ጸልያለሁ፣ እናቱን ዛሬ እንዴት እንደማገለግል አውቀዋለሁ ነው የምለው። ምን ነው እንደ ዛሬ ለዚህ ፕሮግራም 40 ቀን ጾሜ ጸልዬ ስለመጣሁ ዛሬ እንዴት እንደማገለግል ነው ምን ነው። አረ ያንተ 40 ጌታ አያውቅም፣ ያንተ 80 አያውቅም፣ ያንተ ምን አያውቅም። የዘመናት ፕሮግራምን ነው አንተ የምታገለግለው። አሜን በለኛ። እኔ በቃ እንዲህ ስለሆንኩኝ እንዲህ ሆናለሁ አትበል። እንደ 40 ቀን አትግባ እያልኩ አይደለም፣ 80 ቀን አትግባ እያልኩ አይደለም። አያገባኝም። እግዚአብሔር እድሜ ልክ እንኳን አንተን የሚጸልይ ሰው ያርግ።
አሜን በለኛ። እድሜ ልክ ጸላይ ያርግ ጌታ። የዘላለም ሕይወት የእግዚአብሔር ሐሳብ፣ የዘላለም የእግዚአብሔር ፈቃድ፣ የዘላለም የእግዚአብሔርን ፕሮግራም ማወቅ ከእናንተ ለዘላለም አይሰወርባችሁ። በእግዚአብሔር ፕሮግራም የሚጓዙ ሰዎች አንድም ቀን failure አያገኙ። አንድም ቀን failure በህይወታቸው ላይ የሆነ ነገር stuck አይልላችሁ። እንዲህ እላችኋለሁ፣ ቀኝ እጆቻችሁን ከፍ አድርጉ። ከዚህ ሰዓት ጀምራችሁ ሳትጀምሩ ፍጻሜውን የምታውቁበትን እይታ በኢየሱስ ይገጠምላችሁ። ገና ሳትጀምሩ፣ ገና ሀ ሳትሉ ፔ እንድትሉ፣ ገና የሆነ ፕሮግራሙን ሳትገቡ ፍጻሜውን አይታችሁ የምትጀምሩበትን እይታ ጌታ ይስጣችሁ። በኢየሱስም ጌታ ይስጠን። በኢየሱስም ጌታ ይስጠን።